ብሩኬ እንግዲህ በኢንስትግራም ገጹ ላይ መዝሙር ነው የለቀቀው። መዝሙር ነው። ያው እኔ ስልክ ላይ ያው ቶሎ እንደታየ ነው የሚጠፋው ኢንስትግራም ላይ ግን መዝሙር ነው የለቀቀው። ሲቀጥል ብሩኬ ኢትዮጵያ ገባ አልገባ የምትሉት ኢትዮጵያ ይገባ ብለን ሁላችንም እናስባለን እንጠብቃለን። ግን አሁንም እስካሁን ያለው ዱባይ ነው። ኢትዮጵያ አልገባም። እኔ ካወራው በኋላ ሊገባ ይችላል፣ ገብቶ ይሆናል አሁን ከአሁን በኋላ ማለት ነው። እስካሁን ግን ኢትዮጵያ አልገባም። ሀይሚዬ ደግሞ ማንንም አልፈልግም ብላለች። ግን ምንድን ነው በቃ ከሆኑ ከነገሮቹ ሁሉ ነው ቢያንስ ብሩኬ ቢሄድ ደስተኛ እንደምትሆን ነው። ገባችሁ? እኛ ብሩክን ስናውቀው እንደዚህ የሚጨክን ሰውም አይደለም። ነገሮቹ ውስብስብ ሆነ፣ መረጋጋት ጠፋ። ብሩክ ጋር አልተረጋጋም፣ ጊዜ አልሰጣትም። እንደዚሁም ደግሞ አንዳንድ እህቶቼ የምትናገሩ አላችሁ። ዛሬ ላይ ስለ ዛሬ ብቻ ነው የምናወራው፣ ስለ ሆስፒታሉ። ዛሬ ላይ እኛ የምንፈልገው ምንድን ነው? የሀይምን ጤንነት ነው። ገባችሁ? አንዳንዴ ውዶቼ እዚህ ቻናል ላይ ኢንሻላ ሀይሚዬም እንደ ድሮ ስቃ ከብሩክ ጋር ሲመጡ ስህተት ካለ ሀይሚን profile ስለለጠፍኩ ብቻ የለው እኔም በድምፅ የሚያውቁኝ ሰው ያቀኛል ማለት ነው። ገባችሁ? ስህተት ካለ ሚዛናዊ ሆኜ እናገራለሁ፣ ማንንም ሰው ቢሆን ማለት ነው። ገባችሁ? ዛሬ ላይ ግን ሀይሚዬን በዚህ አይነት ማየት በጣም ነው የሚያስደነግጠው። አንዳንድ እህቶቼ ደግሞ እባካችሁ በተቻላችሁ መጠን ዛሬ ላይ እኔ ዩቲዩብ ላይ ቆይቻለሁ ስንት ዓመት፣ 6 ዓመት። ስልኬ ለረጅም ጊዜ እንደምታዩ ነው ቪዲዮ እንደምለቀው። ግን ችግሩ ምንድን ነው? አንዳንድ ሰው ውሸቱን እውነት ነው ካላላችሁ subscribe ም ማደግም አይቻልም። እኔ ደግሞ አንደኛ አላህ እንደዚህ አይነት ነገር ይጠብቀኝ። አላህን ምፈራ በቃ ለምን ሁላችንም ፈጣሪያችንን እንፈራለን፣ ግን ያለማወቅ የምናደርገው ነገሮች አሉ። ከሱ ነገሮች ስለምጠናቀቅ ነው እንጂ እኔ ለቻናል አይደለም፣ reality ው ነው የምነግራችሁ። ገባችሁ? እኔ የሆነ ሰዓት ላይ ትታልያለሁ by the way ስለ ፓስፖርት ዱባይ ዛሬ ላይ ይቆጨኛል። ለምን እንዴት ተሸወድኩ ብዬ ማለት ነው። እኔም ድንግጥ ነው ያልኩት ደስታ ማለት ነው። እና አንዳንድ ነገሮችን እያወቅን ብሩኬ ዱባይ ገባ የምትሏላችሁ በጠዋቱ ማለት ነው። እና አታ ዛሬ ላይ ሁላችንም በጣም ነው ልባችን የተሰበረው። አንድ ኢትዮጵያዊ የሆነ ሰው ማንኛውም ዜጋ የሆነ ሰው ሀይሚን ካየ ልባችን በጣም ነው የሚሰበረው። ገባችሁ? ሌላው ሌላ ትርፍ ነው። እዚህ ጋር እኔ ምኞቴ ሀይሚና ብሩኬ እየሳቁልን እንዲመጡ ነው እንጂ እንዲለያዩ አይደለም። እና አንዳንድ እህቶቼ ብሩኬ ላይ አትፍረጅ ምናምን አትበሉኝ። ብሩኬ ልንገራችሁ ግልጹ ከፈለጋችሁ ማለት ነው። ብሩኬ የአነጋገርም ችግር አለበት። Open አድርጌ ከነገርኳችሁ ማለት ነው። ብሩኬ እሷ ኤርፖርት የአነጋገር ችግር አለበት። ምንድነው? የዋህነት ነው። Word ኦችን አጠቃቀም ችግር አለበት። ሁላችንም እኔም እናንተም የሆነ እኮ ችግር አለብን። የኔን ችግር እናንተ በ comment ትገልጹልኛላችሁ። እኔ የሚመስለኝን ደግሞ እንደዚህ በ voice አስተላልፋለሁ። ቢያንስ ብሩኬ የሚያወራውን ነገር think እኔ ኢንስታግራም ላይም እያየው ነው። ብሩኬ የሚያስተላልፈውን ነገር think አድርጉ ውዶቼ። እና እኔ እዚህ ጋር የብሩክ ጥላቻ የለብኝም። ብሩክ ቶሎ መጥቶ ሀይሚዬ ጤንነቷ እንዲመለስ ነው። ትናንትና የምለው ምንድነው በጣም by the way በትናንትናው ዕለት በጣም እያለቀስኩ ነው። በጣም ነው ከፍቶኛል። ቃላት መጥፎ ቃል የተናገርኩ አይመስለኝም። መልሼ የብሩክ ደጋፊዎች በተሳደቡት አንድ ሁለት ሰው ተሳድበዋል። መልሼ ሳዳምጠው ምንም የሚያስከፋ ነገር ጮክ ያለው voice ኤ በጣም over ነው። በጣም ነው በቃ ሀይሚዬን በዚህ ሁኔታ እኔ በፍጹም አልጠበቅኳትም። ሌላው ደግሞ ሀይሚዬ እኔ አሁን ሀይሚዬ እኔ እንደዚሁ ምንድን ነው ማስበው ሀይሚዬ የፈራችውና ያፈረችው ነገር ምን እንደሆነ ልንገራችሁ። እኔ በእኔ በኩል ማለት ነው እንደ ሴትነቴ ብሩክን ታፈቅረዋለች፣ አፈቅርሃለሁ ማለት አፍራለች። ገባችሁ? ይሄ ህመም ላይ የሚጥለው ምንድን ነው? ፍቅር ነው። አራት ነጥብ። ገባችሁ? እናንተ የሆነ ሰውን አፍቅራችሁ እንኳን አፍቅራችሁ ያፈቅራችሁትን ሰው አውርታችሁ አትጠግቡ። አፍቅራችሁ ያገባችሁ ካላችሁ ማለት ነው። ዝም ብሎ ስለሱ ማንነት ማውራት እንወዳለን ሴቶች ስንባል እና አንዳንዴ ውዶቼ think እናድርግ። የደበቀችው ነገር የለም፣ ምንም የደበቀችው ነገር የለም። አሁንም ውዶቼ ነገ እንዳይቆጨን ሀይምዬ የማትነግረውን ነገር እኔ አሁን አልናገርም ጊዜው አለፈ ምናምን የምትለውን እውነት ተደብቆ አይቀርም። ስለዚህ ጊዜ አለን፣ ጊዜ አሁንም ስጧት። ዝም ብላችሁ የባጤ ቋጡን አታድርጉ። አሁን የእሷ ጤንነት የሚመጣበት ብሩኬ ከዱባይ ኢትዮጵያ ሄዶ ከእሷ ጋር በቃ የሚመጣበትም ቀን ነው እንጂ ያልሽኝ እህቴ ያለሽ የእኔ ውድ ብዬ ነው። አትዘባርቂ ምንድን ነው ያልሽኝ? አዘባርቂ እንደ ብላ ነው የጻፍችው። Delete አላደረኩም። አዘባርቂ ዝም ብለሽ respect አለኝ አትበይ። ይህን መናገር ለሱ respect ነው። ብዙ ነገር ብለሽኛል። እኔ አልሳደብም። ሳያጌ ለምን አልሳደብም? እኔ ከበፊትም ማለት ነው። እና እኔ አስተያየት ነው የምሰጠው እዚህ ጋር ስለ ብሩክና ስለ ሀይሚ ስናገር ለእኔ የሚጠቅመኝን፣ ለጓደኞች የሚጠቅመውን፣ ለሁላችንም የሚጠቅመኝን voice ነው ማስተላልፈው ማለት ነው። እና አንዳንዴ አዘባርቂ ራሱ ያልሽኝ እህቴ የእኔ ውድ ብዬ ነው የመለስኩልሽ። ለአንቺ እንደው ምላሽ የሚሆነው ምንድን ነው? ተውት ሁሉ ነገር ቻው አላላትም። ዱባይ ገብቶ ስልክ አላነሳም አታነሳለትም። እሱ እየዋኘ ምናምን ሊያሳየን ነበር፣ ንፋሱ ምናምን አስቸገረኝ እያለ ነው የሚያስተላልፈው። ስልክ ሳታነሳ ስትቀር እነ ኢትዮጵያ ያሉት ሸገር ያሉት ዩቲዩበሮች እነ ሙቤጋ ማንንም ማጨናነቅ ለምን ሄዶ የሀይሚን በር እንዲያንኳኩ ማለት ነው። ሀይሚን ቤቷ ውስጥ እንዳለች ለማየት ገባችሁ? እና እንደ አስተያየት ነው እንጂ እኔ ብሩክን አሁንም big respect፣ እኔ ሀይሚን ስወዳት ብሩክን እኔ የምቃወምበት የምጠላበት ምክንያት የለኝም። ግን አንዳንድ እህቶቼ ችግር አለባችሁ። እዚህ profile picture ሀይሚን ብለጥፍ ነገ እንደ ድሮ እየሳቀች ፍልቅልቅ እያለች ስትመጣ ከብሩክ ጋር ስህተት ከሰሩ እናገራለሁ። ባለፈውም ማንሳት አልፈልግም፣ የባለፈ ነገር አላነሳም ብዬ ነው እንጂ voice የሚያዳምጥ ሰው አለ። እኛ ሰለቸን አቁሜ፣ ይሄ ነገር መዘዝ ይመጣል እያልኩ ነው። ግን አሁን ላይ አላወራውም። ለምን እንደ ብሩኬ እንዳልሆን። ብሩኬ የጻፈው comment ዛሬ የሚጠይቅ ጥያቄ አይደለም። እኔ እዚህ ጋር አሁን ለዛች እህቴ ላስረዳት ነው። እኔ ሀይሚን የተቃወምኩበት ሰዓት አለ። ገባሽ? እኔ ብሩክን ጠልቼው ሳይሆን ሀይሚንም እቃወማለሁ። እኔ ማንንም ሰው እቃወማለሁ። እኔ የምወዳቸውን YouTuber ከቡታጅራ በፊት የማውቃቸው ብዙዎች አሉ። ድምፄን ያውቁታል። ከ5 ዓመት በላይ ማለት ነው። እነሱን እቃወማለሁ። በውሸት አብርሽ ጋር አትደውሉ፣ ለአብርሽ እኛ እንቀርባለን። በውሸት ደወልኩ አትበሉ፣ ቲክቶከሮችን አታታሉ ብዬ ነው እኔ guest ላይ ተሰቅዬ 200 300 ባለው የምናገረው ማለት ነው። እና አላህ ነው የምፈራ። በቃ እስቲ እውነት ተናግሬ ቻናሉ አይደግ። እና አንዳንዴ ውዶቼ think አድርጉ። እኔ ሳያጊ የምናገረው የመሰለኝን ነገር ነው። ሰውን አላስቀይምም። ስህተቶች እናገራለሁ። ይቅርታ ድምፅ የልጅ ድምፅ አለሳ እና comment ትናንትና በብሩኬ በኩል ቅር ያላችሁ አሁንም አፉ በሉኝ፣ ይቅርታ በሉኝ። ለምን በሀይሚ ወላሂን አሁን ከእንቅልፌ እንደተነሳው ዱባይ ሄደ ኢትዮጵያ ገባ ያለ ሰው አለ። ወላሂን ነው የምላችሁ እንዴት ደንግጬ እንትን እንዳልኩ። ለምን ሀይሚሮዬ በቃ ሀይሚ ጋር ነው ያለው። Reality ውን ነው የምነግራችሁ። እኔ እንዲህ ዩቲዩብ ላይም እኔ እንትን አይደለም ትቻለሁ። ለምን በቃ ሀይሚ በሰላም ከወጣች በኋላ ነው ሁሉም ጋር እንዲህ የሳኩ መሳቅ መጫወት እወዳለሁ እና ደስተኛ አይደለም reality ውን። እና እዚህ ጋር እኔ ብሩክን እየተሳደብኩ ወይ ደግሞ ብሩክን ይሄን ያክል እየተናገርኩ አይደለም። መልሼ ድምፄን አሰምቻለሁ። በዚህ አጋጣሚ ደግሞ እኔን የምታዳምጡኝ እህቶቼ ከልብ ነው የምታዳምጡኝ፣ ከልብ ነው አስተያየት የምትሰጡኝ፣ ከልብ ነው አመሰግነው። እኔም ክበሩልኝ ማለት ነው። እዛ ከልህል እና እኔ እንደዚህ ነኝ። እኔ ማንም ሰው ሲያጠፋ profile ስለለጠፍኩ ሳይሆን ጥፋት እናገራለሁ። ዛሬ ላይ ግን ሀይሚዬ እንዲህ ብዬሽ ነበር ይሄ ችግር ይመጣል አልልም። ዛሬ ላይ ማወራው ምንድን ነው? ሆስፒታል ስላለችው ነገር ነው። በቃ ይህ ስላለፈው ነገር አይደለም። እኔ ልንገራችሁ አሁን የብሩክ ወንድም ሚስትየው ሁሉም ወጥቷል። ሚስትየው እህቱ አላውቅም፣ ይቅርታ፣ የብሩክ ወንድም ወጥቷል። ዛሬ ላይ የምፈልገው እኔ ከሀይሚ ጎን ነው የምለው እኔ መዳም ቅመም ስለሆንኩ ነው። መሄድም መሮጥም አልችልም። ኢትዮጵያ ያለ ሰው ግን ቡታጅራም አዲስ አበባ ያለው ሰው እንደኔ እኔ ከሀይሚ ጎን ነኝ እንዲለኝ አልፈልግም። ዛሬ ላይ እኔ የምፈልገው ተግባር ነው። አራት ነጥብ። ብትቀየሙኝም ተቀየሙኝ። እኛ የምንሆነው ነገር አናውቅም። ቁጥር የለኝም፣ ደጋግሜ እንዳልደውል በተቻላችሁ መጠን ከፈለጋችሁ ቁጥራችሁን አስቀምጡና በውስጥ አውሩኝ ማለት ነው። እንድናጨናንቃትና አዲስ ቁጥር ሲሆን እንድታነሳ እኔ ቻናሌ ላይም ድምጿን አምጥቼ አልጭንም። Reality ውን ግን በቃ እንዲያነሱ ማድረግ አለብን። በተቻለን መጠን ሀይሚን ካጠገቧ ሄዶ ሀይሚዬ ጋር እንዲሆኑ ነው እንጂ ለእኛ ቪዲዮ እየሰሩ እኔ ያለሁላት የሚልም እኔ አይመቸኝም። መቼ ዛሬ ሀይሚዬ ሆስፒታል ሆና ማለት ነው። በቃ እኔ እንደዚህ I'm open ግልጽ ሆኜ ነው የምናገረው። የጠላኝ ይጥላኝ፣ አልሐምዱሊላ። እና አንዳንዴ ምንድነው እኔ ሁላችሁንም አከብራለሁ ማንኛውንም ሰው ቢሆን ማለት ነው። ግን ስህተቶችን ነው እናንተም ደግሞ እኔም ደግሞ እናንተ ናችሁ የምታርሙኝ። እኔ እኮ እሳሳታለሁ ሰው ነኝና ማለት ነው። እና ወላሂን እኔ ስለ ሀይሚ ሳስብ የተናገረችው ንግግር እኔ ማንንም አልፈልግም ማሂ አንቺ ብቻ ቆይልኝ፣ በቃ ያን ነገር መናገር አሁን አልፈልግም፣ ጊዜው አልፈዋል። እና ብሩክ ደግሞ ያን ጥያቄ መጠየቁ በጣም surprise ነው ያደረገኝ። እና ብሩክ ሰውን ፈልጉ ብሎ ለምን አላፈላለገም ብዬ ነው ቅር ያለኝ እኔ ሀይሚዬን። እና ዛሬም ደግሞ ያ ነገር አልፏል። የብሩክ comment ራሱ ዛሬ አልፏል ለእኔ ማለት ነው። የብሩክ comment ትናንትና ነው፣ ዛሬ አልፏል። ዛሬ ምኞቴ ምንድን ነው? ብሩኬ ሀይሚዬ ጋር እንዲሄድ ነው። ሀይሚዬ ውስጧን የደበቀችው ነገር ስለምታፈቅረው ነው። ሴቶች ወቁ። በቃ ሀይሚዬ የወንድ ጓደኛ የላትም። እውነት አትደበቅም። ገባችሁ? ትልቁ ነገር ምንድን ነው? ትልቁ ሚስጥር ሀይሚና እኔ ስለምታፈቅረው ነው እንጂ እናንተ ይህን ጥያቄ አትጠይቁ። ለምን ብዙ ጊዜ አሁን አንቺ ምንድን ነው እሷ እኮ የደበቀችው ነገር አለ፣ የደበቀችው ነገር አለ። ይሄ prank ነው የሰራችው። የደበቀችው ነገር የለም ውዶች፣ የምወዳችሁ ማለት ነው። አበዛውባችሁ እና የደበቀችው ነገር የለም። ዛሬም ነገም ሁላችንም ለሀይሚዬ ጸሎት ደዋ ነው የሚያስፈልጋት። በቃ እንደ ድሮ ሆና እንድትመለስልን። ብሩክና ሀይሚ መቼም ቢሆኑ አይለያዩም። ገባችሁ? ለምን ብሩኬ እንደነገርኳችሁ word ኦች አጠቃቀም ይቀረዋል። ገባችሁ? አሁን ምንድነው የእኔ እህት አድርገሽልኛል እንዴ ብሩኬ ምንድነው ይሄ አሁን የዋህነቱ አንዳንዴ ቃላት አጠቃቀሙ ነው። አንዳንድ ሰው ምንድን ነው በሌላ ነው የሚያስበው፣ እንደ ወንድም ነው ሲያወራ የሚሆነው የዋህነቱ ነው። ሌላው ደግሞ ብሩኬ ሀይሚን ቢወዳት ይወዳታል፣ አፈቅርሻለሁ ማለት ግን ያፍራል። ሁላችንም ባህሪያችን እኮ አንድ አይደለም ውዶቼ ማለት ነው። ኢትዮጵያ ውስጥ ደግሞ እንደ ማፈር ነው የሚሆኑት እንደዚህ አይነት ነገር open ነው ያው አስተዳደግም ነው። እና ትልቁ ነገር ሁለቱም ጋር ፍቅር አለ። ስለዚህ እንዲገናኙልን ደዋ ጸሎት ማድረግ፣ እሷም ወደ ጤንነቷ እንድትመለስ፣ እሷም ወደ ጤንነቷ እንድትመለስ፣ በጣም ይቅርታ የልጆች ድምፅ አለሳ፣ ወደ ጤንነቷ እንድትመለስልን ነው እንጂ የእነሱ አይለያዩም። ገባችሁ? ግን ያው አሁን እሷ ሀይሚዬ ትንጥ ልጅ ናት፣ ግን brain ኗ wow ነው፣ አስተዋይ ናት፣ ከምር ነው። ግን ችግሩ ምንድነው? ይሄን prank ስላልነገረችው ነው። ገባችሁ? ብሩኬ ደግሞ የዋህነት አለበት። የሚጠቀመውን ቃላቶች እኮ እኔ አሁን ብሩኬ ሀይሚዬን ይወዳታል፣ አላማ ያለው ሰው ነው ብዬ ስለማስብ እንጂ የሚጠቀመው ቃላት አንዳንዴ ግርም የሚል ነው። እንደ ልጅ ነው። ለምን እደጊልኝ፣ አሁን ትንሽ አድገሽልኛል፣ like እንደዛ ራስሽን መቋቋም ጠንካራ ነሽ። No፣ ለእሷ እንደዚህ አይነት ነገር አይገባም። ግን ያለማወቅ ነው። ብሩኬ የሚያደርገው ነገሮች ሁሉ የልጅ በቃ ያኔ ሁላችንም እኮ የምንሳሳተው ነገር አለ። እኔ ይሄን 11 ደቂቃ ቪዲዮ ስሰራ ብዙ ነገሮችን እሳሳት ይሆናል። እናንተ ደግሞ አዳምጣችሁ ታርሙኛላችሁ። ሰው የሆነው ሰው የሆነ ሁሉ ይሳሳታል ውዶቼ። እና ሳያጌን እንደኔ አይነት YouTuber፣ እንደኔ ዩቲዩብ ላይ የምትጠቀሙት የምናሰራጨውን ነገር ለ audience አስቡ። ብሩክ ዱባይ ኢትዮጵያ ሳይገባ ብሩክ ኢትዮጵያ ገባ እንደዚህ የሚባለው ነገር አቁሙ። አንድ እህቴም ሁለት እህቴ comment ጽፏል። አንድ እህታችን እንደዚህ ታስተላልፋለች፣ እባክሽ ምከሪልን የምትይው እህት ያለች እኔም በድምፅ ያውቁኛል። እኔ ያኔ እናገራለሁ እና አብርሽ ጋር ደወልን ምናምን ብለው ህዝብ ሲያስለቅሱ ውሸት መሆኑን ግልጽ ነው የምናገረው። ሚዲያ ላይ እውነት የሚናገር ሰው ያው አይወዱም ማለት ነው፣ ብዙ ጊዜ ማለት ነው። Subscribe የማያደርጉም ቻናል ያስመታሉ። እኔ ከአንድ ሁለት ቻናል አስመትተውብኛል። ለምን እውነትን የሚናገር ሰው አይወዱም። እኔ ደግሞ ለቻናል ሳይሆን ምሰራውን ነገር ፈጣሪን ፈርቼ እንደኔ መዳም ቅመም የሆኑትን የመሰለኝን ነገር እንዳይደነግጡ ማበረታቻ ነው የኔ ቻናል። ገባችሁ? እራሴ የሚያስደስተኝ ማለት ነው። እና አብሽሩ እናንተ አትጨነቁ፣ አትደንግጡ። ሀይሚዬ ትድንልናለች። ሀይሚዬ she's smart ናት። She's ጠንካራ ልጅ ናት። ወደ ቦታዋ ትመለሳለች። ከብሩክ ጋር አንድ ይሆናሉ። Audience ግን እራሳችሁን አረጋጉ። በቃ እራሳችሁን አረጋጉ። ብሩክና ሀይሚ አንድ እንዲሆኑልን እንፈልጋለን። በጣም የሀይሚዬ ነገር ልባችንን ሰብሮታል። እኔ ወላሂ ነው የምላችሁ፣ ወላሂ ሌሊት ሌሊት ፈጅር ተነስቼ ከሰገድኩ በኋላ comment አይቼ አለቅሳለሁ። ወላሂ ነው የምላችሁ፣ comment ማለት ነው። እኔ ቤት የተጻፈ comment አለቅሳለሁ። ወላሂ ይሄን ያክል ነው ሆዴ ባስ ያለው። በቃ ብዙ ነገሮችን ወሬን ሳልጨርስ ይቋረጣል እና አሁን ሀይሚዬ ማንንም አልፈልግም ምናምን ብላለች። ብሩኬ ቤት ደግሞ አንደኛ ነገር ለሀይሚዬ ሞራል ደስ ይላል። ገባችሁ? ብሩኬ ያው የዋህነት አለው፣ እንደፈለገች የሚባለው ነገር አለ።
ሀይሚዬ ደግሞ እንድታስገድዳት እኛ ሴቶች ባላችን ወይ ደግሞ ፍቅረኛችን የሆነ ፍቅሩን እንዲገልጽልን እንዲያስገድደን የሆነ ነገርን ገባችሁ? እኛ አይቻልም ስንል ያ ነገር መሆን አለበት ብሎ እንዲያስገድድን እንፈልጋለን። የኛ ባህሪ ማለት ነው። ገባችሁ? ብሩክ ደግሞ የዋህነቱ ትንሽ careless ነት አለው። በቃ ያንቺ ምርጫ ከሆነ የሚለው ነገር አለ። ለሚያፈቅሩት ሰው ደግሞ እንደዛ መሆን እንዳሌለበት ነው። ሆኖም ግን ብሩኬ ለእሷ ሞራልም ለሁላችንም ደስታ ኢትዮጵያ እንዲሄድልን ወዲያውኑ ማለት ነው። እንደዚህም ባይሆን አይተዋል። ትናንትና ሆስፒታል መግባቷን አይተዋል። መቼም by the way መዝሙር ለቋል ውዶች፣ መዝሙር ለቋል ኢንስታግራም ላይ ማለት ነው። መዝሙር ነው መዝሙር ማለት ነው። ያው screen ማንሳትም አልተቻለም፣ ወዲያው ነው የሚጠፋው። እና እንግዲህ ኢንሻላ መልካም ነገር ያሰማን። ከምንም በላይ ሀይሚዬ ድና እንደ መጀመሪያዋ ተመልሳ የኔ ቀልጣፋ፣ የኔ smart፣ የኔ ጀግና የማይወድቅ ሰው ነው የወደቀው። ከምር ነው የምላችሁ። የኔ የመጀመሪያ ፎቶዋን እያየው እንዴት እንዴት እንደምትሆን እንዴት ጥንካሬዋን እና ፍቅር ያሸንፋል። ገባችሁ? የደበቀችው ነገር አንድና አንድ ስለምታፈቅረው አፈቅረሃለሁ ማለት እኮ ኢትዮጵያ በጣም ነውር ነው። Reality ውን የምነግራችሁ ማለት ነው። ያኔ አንደኛ ነገር ደግሞ በቃ ከመላመድ የሚያደርጉት ነገር የሚላፉት የሚጫወቱት ያ ነገር ከመላመድ ምን ይመጣል? ፍቅር ይመጣል። እኛ ሴቶች ደግሞ ወዲያው ነው የምናፈቅረው። እንኳን እንደዚህ ይኸው አይታችኋል፣ በስልክ ተደዋውለው ፌስቡክ ላይ ፍቅረኛ ወዲያው ነው ልባችን ወዲያው ነው እንትን የሚለው የሚሸነፈው። እና አፈቅርሃለሁ ማለቱን ያፈረችው የፈራችሁ ሌላ ድብቅ እንደው ካለ comment ላይ ይኸውልሻ እኛ ላልንሽም ትሉኛላችሁ። ብቢት good voice ሽ ምን ይቅርታ ነገር ሌላ ዜጋ አለች እና አፈቅርሃለሁ ማለት ነው የፈራችው። እንግዲህ ሁላችንም ትዕግስት ኖሮ እኔ ላይም አንቺ የምታውቂው ነገር የለም የደበቀችውን ነገር ለምን አትናገርም? የደበቀችውን ብሩክን ስለምታፈቅረው ነው። እውነት አይደበቅም። ቆይታችሁን ትሰማላችሁ። እናንተ መረጋጋት ብቻ። አየሽ እንደዚህ ብለንሽ ነበር። እንደው እኔ እቀጣለሁ። ሀይሚዬ የወንድ ጓደኛ ካላት ከብሩክ ውጪ እኔ እቀጣለሁ። ኢትዮጵያ ውስጥ እንደዚህ አይነት አስተዳደግ የለም። ሌላው ደግሞ ውዶቼ ማሮቼ የወንድ ጓደኛ ካለን እኛ እንኳን ሚዲያ ላይ ልናወራ ቀለበት ሳናረግለት እኔ ከሰፈር ውጭ ነው የምንሄደው፣ ከአካባቢያችን ውጭ ማለት ነው። ይሄ የኢትዮጵያ culture ነው። የወንድ ጓደኛ አለኝ ተብሎ እንኳን ለወንድ ጓደኛ ቀርቶ ጎረቤት ወንድማችን እንዳያይ ሌላ ቦታ ነው የምንሄደው። ስለዚህ 100% እመኑኝ ሀይሚ የወንድ ጓደኛ የለም። የደበቀችው ነገር ብሩክን ስለምታፈቅረው ነው። 4 ነጥብ። እሺ ሁሌም ወዳችኋለሁ፣ አከብራችኋለሁ። ሁላችሁም እንግዲህ subscribe ለምታደርጉኝ፣ ቪዲዮ ለምታዩልኝ፣ like ለምታጠጡኝ እጅጉን ከልብ ነው አመሰግነው። ስለ ሀይሚ መልካም ነገር አለ ያሰማን። ሁላችንም ዱዓ በዱዓ ከሀይሚዬ ጋር ነን። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።